ሰለሞን ይባላል። አውሮፕላን አብራሪ ነው። ከማብረርም ባለፈ የ15 አውሮፕላኖች ባለቤት ነው። ከሱ ጋር የነበረኝ ቆይታ መጽሐፈ መክብብን እንዳስብ አደረገኝ። ያለው ንብረት ሀብትና ዝና የእግዚአብሔርን ትልቅነት አልጋረድበትም። የጥበብ መጀመሪያ የሆነውን እግዚአብሔርን አብዝቶ ይወደዋል፣ ያወራዋል። እውነት እኮ ነው ወዳጆቼ፣ የሚያልፈውን ከማያልፈው ለይቶ መኖር እንዴት መታደል ነው። መጽሐፈ መክብብ 2 እንዲህ የሚል ቃል አለ። ጠቢቡ ባለጸጋው ንጉሱ ሰለሞን ነው የጻፈልን። ከኔ በፊት በኢየሩሳሌም ከነበሩት ይልቅ ብዙ የከብት፣ የበግ፣ የፍየል መንጋዎች ነበሩኝ። ለራሴም ብርና ወርቅ የነገስታትና የአውራጃዎችን ሀብት አከማቸው። ሁሉ ከንቱ ነው፣ ንፋስንም እንደመከተል ነው ያለው ቃል። ወገኖቼ መስራት መልካም ነው፣ ባለጠጋም መሆን ጥሩ ነው። እግዚአብሔርን ማስቀደም ግን ክብር ነው። አብረን እናምሽ።
በየትኛው መስፈርት ቢሆን እግዚአብሔር እድል ስሰጥሽ ያን እድል መጠቀም የራሴ ፋንታ ነው፣ የሌላ ሰው ፋንታ ነው። ብዙ ጊዜ ቤተክርስቲያን አካባቢ የማየው የሚያሳዝነኝ በጣም ያበሳጨኛል። እኔ አንድ ጊዜ አንድ ሰባኪ ምን ብሎኛል መሰለሽ? ወንጌላዊ ነው። እጸልይልሃለሁ ካፕቴን እያለኝ፣ እጸልይልሃለሁ፣ እግዚአብሔር እንድባርክ እጸልይልሃለሁ፣ አንተ ስትባረክ አንተ ደግሞ ትባርከናለህ አለ። እንዴ እኔ DHL ነኝ ወይስ የኢትዮጵያ ፖስታ ሰርቪስ ነኝ? ገብቶሻል? ከእግዚአብሔር ወስጄ ለእሱ የምሰጠው። እግዚአብሔር ደግሞ ጉድፈቻ ልጆች የሉትም። የምሬ ነው የምልሽ። ስለዚህ ያውም ለእግዚአብሔር የምቀርበው እሱ ነው። አገልጋዩ ባሪያው ራሱን የለየው እሱ ነው። ግን ለእኔ ጸልዮ እግዚአብሔር ለእኔ ይሰጠኛል፣ እኔ ደግሞ ለእሱ እሰጠዋለሁ። እና እኛ ስራን እንደ አገልግሎት፣ ስራን እንደ አምልኮ እናየው። ትልቁ ችግራችን። እና ድሮ ክርስቲያኖች ሰነፎች ናቸው ምናምን የሚባለው ነገር በራሴ ህይወት እኔ እግዚአብሔር ብረዳኝ እዚህ ድርጅት ውስጥ ብዙ ክርስቲያኖች ቢኖሩ ደስ ይለኛል። ምሳሌ እንድንሆን፣ ስታንዳርድ እንድንሰጥ፣ እነሱማ እንድንባል ገብቶሻል። ግን ብዙ ክርስቲያኖች የሉም እንደዛ ራስ በቃ አሁን ራሳችንን የምንለይበት ነገር ቢኖር መልካም ባልሆነ ነገር ነው። ያ ያሳዝነኛል በጣም። በተለይ እኔ ብጠይቅኝ አሁን እዚህ ከምሰራው ስራ የበለጠ ሀሳቦችን እየሸጥኩ መኖር እችላለሁ። ወደ 3000 ሰው መቅጠር የሚችል ስራ አሁን መናገር እችላለሁ ከፈለግሽ። ምንም genius ስለሆንኩ አይደለም፣ ግን ለተንኮሉ ጊዜ የለኝም፣ ለሸሩ ጊዜ የለኝም። እኔ ሮጬ እገባለሁ ቤቴ፣ ስራዬን እሰራለሁ፣ አስባለሁ። እንቅልፍ ገና ቤት ገና እግሬን ሳላነሳ ነው የምተኛው። ተጨንቄ ተጠብቤ አይደለም አውሮፕላን የምገዛው። በነገራችን ላይ 15 አውሮፕላን ያልሽው በእኔ ግምት ትዕቢት አይምሰልብኝና እነዚህ አሁን ያሉት አውሮፕላኖች ምናልባት የስራዬ 25% ሩብ ቢሆኑ ነው። እንደ ልፋቴ፣ እንዳለኝ ራዕይ፣ እንዳለው እድል እንደማስበው 75 እጁን አልሰራሁትም ገና።
የሚገርም የሚገርም ነው።
አዎ። እና ይሄ ደግሞ እኔ ምንም የተለየው ሰው ስለሆንኩ፣ ባለ ራዕይ ስለሆንኩ ስለምንም አይደለም። እግዚአብሔርም እንደሚያደርግ አይቻለሁ። እግዚአብሔር አእምሮ ሰጥቶኛል። እግዚአብሔር እድል ሰጥቶኛል። በጽድቅ መሄዱ፣ እግዚአብሔርን ፈርቶ ከእግዚአብሔር ጋር ተባብሮ መስራቱ ምን እንደምጠቅም አይቻለሁ። ቅድም እንዳልኩሽ ፋራ ያልኩት ዛሬ በአቋራጭ ካልሄድሽ፣ ዛሬ አጭበርብረሽ አንድ ነገር ካላገኘሽ ምንም እንደማታውቅ ነው። የራሴ ታች ያሉ ሰዎች፣ ታች ታች ያሉ ሰዎች፣ ታች ስልሽ ሰዎቹ ሳይሆን ስራቸው፣ ደረጃቸው፣ እነሱ እንኳን አንዳንድ ጊዜ እንደ የዋህ ያዩኛል፣ ሞኝ ይላል ማለት ነው። ገብቶሻል? ግን እኔ ያለሁበትን አውቃለሁ፣ እነሱም ያሉበትን ያውቃሉና እኔ ገብቶኛል ብዬ ለመናገር እችላለሁ። ከእግዚአብሔር ጋር ተባብሮ መስራት ጥቅሙ ምን እንደሆነ።
የሚገርም ነው። ስለዚህ ወደ መጀመሪያው ጥያቄ ላስታውስ፣ እንዴት የመጀመሪያውን አውሮፕላን መግዛት ቻልክ?
እሺ። የመጀመሪያውን አውሮፕላን የገዛሁት ምን ሆነ መሰለሽ፣ ከ15 ዓመት በኋላ ነው ኢትዮጵያ የተመለስኩት እና የሚስዮን ድርጅት ነበር። እንደ ውጭ ዜጋ ሆኜ ነው የመጣሁት። አባ ሀገሬም ቢሆን ጥሩ ይከፈለኛል። ሁለት መኪናዎች አሉኝ። ቤት ተከራይቶልኝ ነው፣ በዶላር ይከፍሉኛል ምናምን ምናምን። ግን እዚህ መጥተው አንድ ዓመት እንደቆዩ ከሀገር እንዲወጡ ተጠየቁ እነሱ። ያኔ የምሰማ ሰው ካለ ቴሌቪዥናቸው ልንገራቸው፣ 3,000 ብር ገደማ ነበረኝ የስቱዲዮ ስራ የሰራሁበት።
የኢትዮጵያ?
3,000 የኢትዮጵያ ብር አንጡራ ሀብቴ። ለምን ገንዘብ ማስቀመጥ አልችልበትም፣ አላውቅበትም። እኔ ግን larger than life ይሉታል ፈረንጆቹ። በቃ ይሄ ልያዝ ከምችለው በላይ ራዕይ ነበረኝ።
የሚገርም ታስብ ነበር።
አዎ፣ እና አልሄድም አልኳቸው። አበዱ ሰዎቹ። አውሮፕላን አብራሪም ነኝ፣ መካኒክም ነኝ። ብዙ ሽልማቶች ይሰጡኛል በየአመቱ ምናምን ነገር ገብቶሻል። እና ከኛ ጋር ካልሄድክ ምናምን ተባለ። አራት አገር ምርጫ ሰጡኝ። አልሄድም አልኳቸው። አይ ከቀረ እንግዲህ ተብሎ ከአንዱ 2 ወር በኋላ አንተ ፍቃድ ካገኘኝ አውሮፕላን በብድር እንሰጣለን አሉኝ። ያውቁኛል፣ 20 ዓመት 25 ዓመት ያውቁኛል። ለእነሱ በበሬ ፎቶ ያየሽው ፎቶ በበሬ ሳርስ እዚህ ጋር ያለው፣ እዚህ ትንሽ ፎቶ አለ።
እያረስክ ያለ
እሱ ለመጀመሪያ ጊዜ እነሱን ስተዋወቅ እንደዛ ነው ሜዳ ስሰራላቸው ቆየት ከልጅነት ጀምሮ። ከዚያ ጅማ ሄጄ ለሚስዮኖቹ ዕቃ ስገዛ ዕቃ ግዢ ክፍል ሆኜ ያውቁኛል። ውጭ ሄጄ ምን ያህል እንደለፋ ያውቃሉ። ደስ የሚለኝ እንዳው በጣም ደስ ብሎኝ የምናገረው ምንድን ነው፣ ትምህርቴን ጨርሼ ሁሉ ነገር ጨርሼ ከእነዚህ ሰዎች ጋር ሄጄ ሳመለክት አየር መንገድም እድሉ አግኝቼ ነበር። ደብዳቤ አሁንም አለኝ የዛሬ 30 ዓመት ገደማ። ግን እኔ የሚስዮኑን ስራ ነው የፈለግኩት። ለምን የተቸገረ ስረዳ አይቻለሁ፣ የታመመ ስረዳ አይቻለሁ፣ ወንጌል የሚሰበክበታል እና social aspect ስላለው ነገር እሱን ነበር የፈለግኩት። ሄጄ ተወዳደርኩ። ጥቂት ፈረንጆችን አሸንፌ ነው ገባሁት። በጣም ደስ ይለኛል። ለምን የሰራሁለት የለፋሁለት አስራ ምናምን ዓመት። ከዛ ሄቲ ነው የሄድኩት የመጀመሪያ ዓመት። ከዛ መጥቼ ዩጋንዳ አገለገልኩ፣ ኢትዮጵያ መጣ እና ያን ሁሉ ጊዜ ያውቁኛል። እነሱ ጋር 11 ዓመት ሰርቻለሁ በአብራሪነትና በአውሮፕላን መካኒክነት። እና ከዚያ ፍቃድ ማገኝ አልመሰላቸውም እነሱ። ብታምኝም ባታምኝም በ2 ወሬ ፍቃዴን ጨረስኩ። System ኡን አላቅም፣ አሰራሩን አላቅም፣ ምንም ምንም በቃ የሚሰጡትም በደንብ አያውቁም ነበር። ስለእንትኑ የጀመረ ሰው አልነበረም ከዛ በፊት። በራሪዎች ነበሩ ወዳጅ፣ ግን እንደዚህ serious የሆነ ነገር። ከዛ የራሴ ቤተሰብ እንደ ቤተሰብ ነው እንግዲህ 11 ዓመት የምንታወቀው፣ ሚስዮኖች ናቸው after all። እና ተነሱብኝ ተነሱብኝ ስል ተነሱብኝ። እሱ ማን ሆኖ አውሮፕላን የሚሰጠው እያሉ ሌሎቹ ፓይለቶች እንዴት ለአፍሪካዊ አውሮፕላን ይሰጣል ይላል ሌላው፣ ወስዶ ቢከሰክሰውስ ብክደንስ ምናምን ብዙ ነገር።
የሚገርም ነው።
እና ለ7 ዓመት በ7 ዓመት ክፍያ አንድ አውሮፕላን almost በ1 ሚሊዮን ዶላር ሰጡኝ። 955,000 ዶላር፣ ያው almost ሚሊዮን ዶላር በይ።
አዎ፣ 1 ሚሊዮን።
እና ለ7 ዓመት ነበር ሰጡኝ። እንደ አጋጣሚ እዚህ ወደ
በእኛ ሲመነዘር ስንት ይሆናል?
በእኛ ሲመነዘር ያኔ ወደ 78 ሚሊዮን ብር ነበር። በጣም ብዙ ነው።
ብዙ ነው በዛን ጊዜ፣ አዎ እንዴ።
በጣም ብዙ ነው። አዎ፣ ዛሬ ወደ 18 20 ሚሊዮን ገደማ ነው።
አዎ።
7 ዓመት ነበር ሰጡኝ። በ4 ዓመት ተኩል ሰርቼ
መለስክ፣ ከፈልክ።
መለስኩ።
የሚገርም።
ከዛ ሌሎች አውሮፕላኖች መጡ። ከዛ ፋብሪካ ራሱ ጠይቆኝ ከፋብሪካዎቹ ጋር መስራት ጀመርኩ። ራሳቸው ይሰጡኝ ጀመር። በረራ ትምህርት ቤት ከፈትን። አሁን ወደ 40 50 ተማሪዎች አሉ። እና አውሮፕላን አንዳንዴ ሲሰጡኝ በብድር እነዚህ የውጭ ሰዎች አንድ ሁለት አውሮፕላን ሊብሬውም ጭምር ነው ሰጡኝ፣ አንድ ኢትዮጵያ ብር ሳልሰጣቸው። እና ሰውየው ምን አልኩት፣ እንዴ ምን ማድረጋችሁ ነው? እኔ 300 ሺህ ዶላር በቃ አልከፍልም ብልስ አልኩት። 300 ሺህ ዶላር አጭበርብረኝና የት እንደምደርሳለሁ አለኝ። እና ጥሩ ስለሆንኩ አይደለም፣ ምናልባት ሰዎች እንደሚያስቡትም ሞኝም ግን ሞኝነትም አንዳንዴ ጥሩ ይመስለኛል። የዋህ ምድርን ይወርሳል። እና ምንድነው ሰዎች ያዩሻል። ዛሬ ምናልባት ወጣቶችን የሚያዩ ካሉ የምፈልገው ምንድነው እንዲያዩት ሰው መምሰሉ አይደለም። የራሴ ጓደኞች ነበሩ ኮሌጅ እያለን። እኔ ሁለትም ሶስትም ስራ ብታምኝም ባታምኝም አውቶቡስ ነዳ ነበር፣ ዘበኝነት ሰራ ነበር ማታ ማታ፣ ፋብሪካ ውስጥ ደግሞ እሰራለሁ። በአንድ ጊዜ እኮ ነው የምልሽ። ጓደኞቼ አንዲት ደካማ መኪና ነበረችኝ $500 የገዛኋት እና እዚህ ሀገር መኪና አለው ገሌ ሲባል በጣም ትልቅ ነገር ይመስላል አይደል? ውሸት ነው። $500 ነው ገዛኋት እና $500 ተገዝታ እሷኑ ይዘው እነሱ ለመዝናናት ሲሄዱ ነበር የኔ መኪና እኔ እየሰራሁ።
አንተ ስራ እየሰራህ።
አዎ። እና ጓደኞቿንም አሜሪካ የተዝናኑ ነው ያሉት አንዳንዶቹ። እሺ።
ያዩታል ያዩታል።
ያዩታል። አዎ ይመልከቱት፣ እየተዝናኑ ነው ያሉት። ምክንያቱም የእነሱም ልጆች የእኔም ልጆች የአንቺም ልጆች ይህን እንዲያዩት እፈልጋለሁ።
ልክ ነው።
የዘራሽውን ነው የምታጭጂው።
እውነት ነው።
ይህ የጽድቅ የኩነኔ ጉዳይ የጀግንነት የአንበስነት ጉዳይ አይደለም። ይህ የእግዚአብሔርን እግር ተከትለሽ ስትሄጂ ነው reward አለው፣ ሽልማት አለው። እና እግዚአብሔር ደግሞ ከሞትሽ በኋላ ልጄ ነይ ብቻ ሳይሆን ምድር ላይ ሲሆን እግዚአብሔር ይባርክሻል። ግን ስለ በረከት ስናወራ እኔ ክርስቶስን የምከተለው ለበረከቱ አይደለም። እስከማውቀው ድረስ፣ ወንጌል እስከገባኝ ድረስ ክርስቶስ ለበረከቴ ብሎ አልተሰቀለም። ከአብ ጋር ሊያስታርቀኝ መሰለኝ።
እውነት ነው።
ኃጢአቴን ሊያስተሰርይ መሰለኝ እንጂ አሁን ከተማችንም እየሞላ ነው። አሜሪካ በጣም የሚያስጠላኝ የነበረ ቴሌቪዥን ሰባኪዎች አሉ እና almost ጽድቅሽን መግዛት ትችያለሽ በብር። እኔማ በቃ ምንም ስራም ስላለኝ ትንሽ ገንዘብም ገቢም ስላለኝ በቃ ለዘመዶች ሙሉ ጽድቅ መግዛት እችላለሁ። በዛ
በገንዘብ።
ግን እያሳኩ የምነግርሽ ነገር ምንድን ነው? ክርስቶስ የሞተልንን ምክንያቱን መርሳት የለብንም። እኛ በዚህ ምድር ላይ ቢሆን፣ በቤተ ክርስቲያንም ውስጥ ቢሆን፣ በእግዚአብሔር ቤትም ውስጥ ያለንን role ና ቦታችንን ስናውቅ ነው ወደ ተሻገረው ምዕራፍ እግዚአብሔር የሚያሻግረን።
አሜን።
የሚያሻግር እግዚአብሔር እኮ ልክ እንደ high school፣ እንደ ኮሌጅ፣ እንደ ማስተርስ፣ እንደ PhD፣ እንደ specialized ዶክተር እኮ እግዚአብሔር እኮ ይፈትንሻል። ታማኝ ሆነሽ ስትገኝ መክሊትሽን እንዴት አድርገሽ ነው ዘረዘርሽው? አንዷን ስታደርጊ አምስቱን ይሰጥሻል፣ እሷን ስታደርጊ 10ሩን ይሰጥሻል። እና በጣም ይቅርታ እየተመጻደቅኩ አይደለም፣ ግን አቅሜ በፈቀደልኝ መጠን ጻድቅ አይደለሁም፣ ጽድቅ እግዚአብሔር ነው፣ ጻድቅ እሱ ነው። ግን የአቅሜን ያህል እግዚአብሔርን መስሎ መኖር እሞክራለሁ፣ እታገላለሁ። እና ደስ የሚለኝ ግን አሁን ሰዎች ስለ እኔ ሲያወሩ ስለ ክርስትና ማውራት ስለጀመሩ ደስ ይለኛል። ግድግድ የሚያክል መስቀል ተሸክሜ አልዞርም፣ ግን ህይወት የራሱ መስቀል እንደሆነ እፈልጋለሁ። ስራዬ መስቀል እንደሆነ እፈልጋለሁ። እዚህ ቡና ከምታቀርበው ጀምሮ እስከሚያስተዳድሩ ሰዎች ድረስ በዜግነት ወንድሞቼ እህቶቼ ናቸው። በጌታ ደግሞ አባቶቼም አሉ፣ እህቶቼም አሉ፣ ልጆቼም አሉ። ስለዚህ እኔ ዛሬ እግዚአብሔር ጆሮዬን ይዞ እዚህ ቁጭ ስላደረገኝ እዚህ ሶፋ እንትን ወንበሩ ላይ እንዳ ሰው ይፈለግ ካፕቴን ምናምን ነገር ስሉ ደስ ይለኛል። ማለት ያስቀኛል። Joke ነው፣ በጣም joke ነው፣ joke ነው። ሲወጡ እንደምሉም አውቃለሁ። ሰው ሊፎትተኝ ይችላል። ራስሽን ስታሞኝ ግን ያኔ አደጋ ውስጥ ነው ያለሽው። እግዚአብሔር ከየት አንስቶ የት እንዳደረሰሽ ስታውቂ ያኔ ነው ምህረቱን የምታዩ።
ልክ ነው።
ያኔ ነው እግዚአብሔርን ማዳኑን የምትመለከችው። ያኔ ዓላማ ሲኖርሽ ደግሞ ለተሻለ ነገር እግዚአብሔር ይሾምሻል። ያ ነው እምነቴ።
አሜን። አንዳንድ ጊዜ እንግዲህ ስቱዲዮ እዚህ ቢሮ ውስጥ አሁን keyboard አለ። እንደ ቅድም ስትናገር ነበር በጣም መዘመር ትፈልጋለህ፣ በዝማሬ ማገልገል ትፈልጋለህ?
እኔ ድምፅ ይፈወሳል ብዬ ተስፋ አደርጋለሁ።
በዚህ አጋጣሚ
አዎ፣ ቀልድ አይደለም፣ የምሬን ነው።
በዝማሬ ነው ማገልገል
እግዚአብሔር በብዙ መልኩ ብዙ ሰው ይፈወሳል። አይን ይፈወሳል፣ አይነ ስውር ያህል የጎበጠ ይቀናል፣ ብዙ ነገር አለው።
ልክ ነው።
ለእኔ የኔ ድምፅ ለምን አይፈወስም?
ይፈወሳል።
በተለይ ለእግዚአብሔር ላገለግለው ከምፈልገው አንጻር በጣም እፈልጋለሁ።
ለምለም የምታምር
27 ዓመት ራሱ የዘመርከው መዝሙር አለ አይደል? እሱንም እንግዲህ ትዘምርልናለህ በመሀል ማለት ነው።
እሱንም እናገራለሁ በሙዚቃ።
እኛ ጆሮአችን ተፈውሶ እንሰማለን። እግዚአብሔር ይባረክ።
አሜን።
ጌታ መልካም ነው። እንደዚህ በረራ ላይ ያለ ሊሆን ይችላል። በጣም እንዲህ አደጋ ነገር ገጥሞ በቃ ጨረስኩ ያልክበት ጊዜ አለ? በዘመነ አበቃልኝ በቃ ወደ ጌታ ሄድኩ ወይም ጨረስኩ ብለህ የጨረስክበት ጊዜ አለ?
እኔ የምልሽ በጣም የአማኙ ሰው ጸሎት ላይሆን ይችላል። ይሄ መጀመሪያ ቀን መንገደኞችን ይዤ ስሄድ ትዝ ይለኛል። የት እንደሄድኩ ትዝ ይለኛል። ሰዓቱ ትዝ ይለኛል። ጸለይኩ። የጸለይኩት እግዚአብሔር ሆይ እንኳን ትንሽ አውሮፕላን ቀርቶ ቦይንግ ይጋጫል፣ ግን እነዚህ ፈረንጆች እንዳላግጡብኝ የሌላ አፍሪካ የሌላ ኢትዮጵያ ሰው እድል እንዳልዘጋ 3 ወር ብቻ ስጠኝ። ከ3 ወር በኋላ ምንም ቢመጣ at least
ታይቷል መጀመሪያ።
እና አሁን ተነስቼ ልክ ያን ቀን መጀመሪያ ስነሳ ክንፉ ቢገነጠል የኔ ጥፋት አይደለም፣ ግን የሁላችሁ ለአፍሪካዊ ተሰጥቶ ይባላል። ገብቶሻል አባባሌ? ለኢትዮጵያዊ። ከዛ በኋላ ግን ብዙ ነገሮች፣ በጣም ብዙ ነገሮች፣ እንኳን በእኛ ደረጃ ቀርቶ አየር መንገዶችን ብዙ ችግር ውስጥ ነው ያሉት። ግን እግዚአብሔር አንዱ ይሄ ድርጅት አቢሲኒያ የእግዚአብሔር መሆኑን የምታውቂው በእውነት ስራዬ ብሎ ጠብቆናል በብዙ መልኩ። ትዝ የሚለኝና የማልረሳው አንዱ ወርጄ በቃ አውሮፕላኑ አልቀዘቅዝም አለ። ሄድኩ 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 ሄድኩ። በቃ ዛፉ አሁን አውሮፕላኑ ቆሞ ዛፉ መምጣት ጀመረ። በህሊና ገብቶሻል አባባሌ? እና ከዛ ልክ በቃ ይኸኛውን ሁለቱን ክንፍ አላስነካም ይኸኛውን ነው የምገጨው ብዬ ልክ ሄጄ ስል አውሮፕላኑ ቆመ። አይኔን ከፈትኩ። አሁን ድራማ ይመስላል አይደል? ቆምኩ። በኋላ አውሮፕላኑ ወደኋላ መሄድ ይችላል፣ jet motor ስላለው turboprop ስለሆነ ወደኋላ ሞከርኩ እንዳኮራ ብዬ ለመሄድ፣ አይ አልሄድም አለ። በጣም ሞከርኩ እምቢ አለ። ከዛ ሰዎች ሞከሩ እምቢ አለ። ከዛ ወረድኩ። ብታሚም ባታሚም ምንድነው ነበረው ልክ ከዛፉ 2 ሜትር ምናምን ርቀት ላይ ይሄ ኩይሳ የቆፈረው የጉንዳን የቆፈረው አፈር የለም እሱ ተፈርክሶ ጎማ ተይዟል እዛ ውስጥ። እሱ ባይኖር ክንፉ ነበር የሚገነጠለው።
የሚገርም።
የእግዚአብሔር ማዳን ስልሽ ነው። ሌላ ጊዜ ደግሞ ከአውሮፓውያኖች አውሮፕላን ይዘን ስንመጣ እኔና አንድ ጓደኛ ፈረንጅ ትንሽ ደመና ውስጥ ገባን እና በቀላሉ አውሮፕላኑ ልገነጣጠል ልክ እንደ ዶሮ በቃ ልገነጣጠል እና ምን ይዘው የምንጨብጠው ጠፋብን። ትንሽ ሁሉ ደመና አይደለም፣ ይሄኛው በጣም የተረበሸ ደመና ነው።
ሲገባ እንደዛ ይሆናል።
ምን እንደሆነም አልገባንም ከዛም በኋላ እና ምናልባት መብረቅ ነበረበት አላውቅም፣ ግን ትንሽ ደመና ስለነበረ ነው እኛ መገባንበት። ከዛ ፈረንጁ ቀይ ሆነ። ቀይ ስልሽ እንደ ሹራብሽ ቀይ በቃ እኔም ወይ ጌታ ሆይ በቃ እኔ ሞት አልፈራም በነገራችን ላይ ምንም አይመስለኝም።
ደነገጠ።
ግን ወይ ግን ዋ አውሮፕላን ልሞት ነው በቃ ምናምን ነገር አልኩና ለካ አልሞትም፣ እግዚአብሔር የገባልኝ የተስፋ ቃል አለ ገና። የተስፋ ቃል ይፈጸም ዘንድ እኔ መኖር አለብኝ። ራሴን ሳሞኝ ሳይሆን የማምነች አውሮፕላን ለቀኩት። አውሮፕላኑን autopilot ላይ ነበር። ተናወጠች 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 ተናወጠች፣ ቆመች፣ ወጣች። ሰውየው ግራ ገባው። አሁን የእንትኑ የንፋሱ ነገር ሳይሆን የኔ መረጋጋት ነገርኩት። ገብቶሻል? እና የዛ አይነት አጋጣሚዎች ነበሩ። ግን ነፍስ የሚያሰጋ ነገር እስከዛሬ እኔ አውሮፕላን ስበር ምናልባት በህይወቴ safety የምሰማኝ ሰማይ ላይ ብቻ ነው። ከዚህም ቤት መሄድ አለ ኢትዮጵያ መኪና መንዳት እና ሰው አውሮፕላን አይፈራም።
የሚገርም ነው። እግዚአብሔር ይመስገን። ደስ ይላል። ማለት እዛ ቦታ ላይ ሆነ በእንደዚህ አይነት እምነት ራሱ መገኘት በጣም ቀላል ነገር አይደለም። አሁን ስትሰማው ቀላል ይመስላል።
ስላየሁት ነው።
እዛ ነገር ላይ ተገኝተህ አዎ እግዚአብሔር የተናገረውን ያደርጋል ብሎ እዛ ቦታ ላይ ማመን በጣም ትልቅ አሜን አሜን።
አይቼዋለሁ ጌታዬን።
ጌታ ይባረክ።
አሜን።
አንዳንድ ሰዎች እንዲህ ቀለል ያለ ኑሮ ትወዳለህ ይመስለኛል እና ለምንድን ነው ከእንደዚህ አይነት ሰዎች ጋር የምትውለው? ለምንድን ነው ሸራተን የማትታየው? ለምንድን ነው ምናምን ብለው የሚጠይቁ ሰዎች አሉ። ምን ምን አይነት መልስ አለ? ምናልባት ሸራተን በመገኘት የሚገኝ ነገር ይኖር ይሆን? እኔ አሁን እያጣጣልኩ አይደለም። አንዳንድ ሰዎች
አይ ገብቶኛል። ለስብሰባ መሄድ ሳይሆን ሸራተን የምፈልጉት ነገር አለ። ሸራተን ብዙ ሰዎች ሸራተን ስንል ሆቴሎች እንበል ሂልተንም ሊሆን ይችላል፣ ሌሎች አሉ፣ ትላልቅ አሉ፣ five star ኦች እና የሚፈልጉት ነገር አለ።
እዛ ቦታ ላይ እዛ የሚፈልጉት ራሳቸውን ነው። እኔ ግን ራሴን እዚህ አግኝቻለሁ።
ራሳቸው ነው የሚፈልጉት።
እዛ ምን ወሰደኝ?
አዎ ልክ ነው።
ገብቶሻል?
እውነት ነው።
እኔ ሰው ካፕቴን ሰለሞን ብሎ አሁን ለምሳሌ እዛ ብሄድ፣ የትም ቦታ ብሄድ አንድ ቀን ለአንድ ብርጭቆ ሳልከፍል ጥንብዝ ብዬ ቤቴ ልገባ እችላለሁ። ግን ያ የኔ ማንነት አይደለም። ያ እኔን አንድ ስንዝር ብጨምርልኝ እሄዳለሁ እዛ።
አዎ
ማንነቴ ላይ፣ ህይወቴ ላይ፣ የልጆቼ future ላይ፣ የልጆቼ ወደፊት ላይ፣ ትዳሬ ላይ፣ ለሀገር በማደርገው contribution ላይ ትንሽ ነገር ብጨምርልኝ እሄዳለሁ።
አዎ
ግን ያው ካለኝ ለሚወስድ፣ ከአምላኬ ጋር ለሚያራርቀኝ ነገር፣ ወደማልፈልገው ነገር ለሚወስደኝ ነገር ጊዜን ገንዘቤን ለምን አጠፋለሁ?
አዎ
እና ብዙ ሰው ራሱን ፍለጋ ነው የሚሄደው ብዬ ነው የማስበው እዛ። ግን እዛም የለም እሱ።
እውነት ነው።
ራስሽን የምታገኘው በእኔ እምነት በእግዚአብሔር ውስጥ ነው፣ በምህረቱ ውስጥ ነው።
ልክ ነው። ልክ ነው።
በብርታትሽም አይደለም፣ በፍልስፍናሽም አይደለም።
ልክ ነው።
እና ብዙ ሰው መከራው ነው ያለ። የማይገባበት ነገር የለም፣ የማያደርገው ነገር የለም። ግን የፈለግሽውን ተገልብጠሽ በራስሽ ብትቆሚ እዛ ውስጥ እግዚአብሔር እስከሌለ ድረስ
እውነት ትክክል።
ዮጋ አያድንሽም።
ልክ ነው።
ለእኔ አላዳነኝም፣ ክርስቶስ ነው መፍትሄ የሆነልኝ።
እውነት ነው።
እና ህይወት ደግሞ ይሄን ያህል complicated፣ ይሄን ያህል እኮ የተዘበራረቀም እኮ አይደለም።
እውነት ነው።
ማለት የተዘበራረቀ ሳይሆን ህይወት ይሄን ያህል ግራ የሚያጋባም እኮ አይደለም። ቀላል እኮ ነው። መጀመሪያ የእግዚአብሔር መንግስት፣ ከዚያስ ጽድቁን፣ ከዚያስ ሌላ ሁሉ።
ልክ ነው።
ሌላ ሁሉ ማለት ለክርስቶስ ለላንድ ክሩሰር ብሎ አልተሰቀለም። ይቅርታ አድርግልኝና ሀሳቡም አይመስለኝም። ግን እንደ እግዚአብሔር ልጅነቴ እኔ ለምሳሌ አንዳንድ ሰው ብዙ ጊዜ ይቆጨኛል። ፓስተሮች በእግራቸው ሲሄዱ፣ ብዙ ቦታ ደግሞ ማገልገል ሲኖርባቸው፣ ለልጆቻቸው ገንዘብ ሲያጡ ያመኛል ውስጤን።
አዎ
እኔ ነጋዴ ሆኜ መኪና ይዤ መኪና እያማረጥኩ የምሄድ ከሆነ የእግዚአብሔር ሰው መኪና የበዛበት የምንልበት ደረጃ ላይ አይደለንም። ግን አንዳንድ ጊዜ ደግሞ ምርጫችንን ማስተካከል አለብን። ፍላጎታችንን ጌታን የምንከተለው ጌታን የምንሰብከው እንጀራ ለመብላት ከሆነ ያ 5,000ዎቹንም አልጠቀምም። ገብቶሻል?
አዎ
እና አሁን ዛሬ የማየው ሌላ ነገር ውስጥ አታስገብ እንጂ እሱን ነው። በቃ ጌታን ግር ብለው ይከተሉታል። ለምን? እንጀራ አለ እዛ እና ለእንጀራ ብሎ መጋደሉ ላይ ትንሽ ችግር አለብኝ። አሁን በተለይ እኛ ሀገር ክርስቶስን ከህይወት ጋር ሳይሆን ክርስቶስን ከጥቅም ጋር ገብቶሻል። እኔ እግዚአብሔር ልጅ ከሆንኩ በኢየሱስ ስም መኪና ይገባኛል ነገር ነው። በኢየሱስ ስም እሱን መምሰል ይሁንልን መጀመሪያ። ከዛ በኋላ መኪናውም ቀላል ነው። መኪና ምንም ለእግዚአብሔር አይደንቀውም። ለአንቺ ነው የምደንቅሽ መኪና።
ልክ ነው።
ከእግዚአብሔር በታች የሆነ ሁሉ ነገር ከሱ በታች ነው።
ልክ
ሁሉ ነገር ስልሽ ሁሉ ነገር አሁን አውሮፕላን ምናምን ነገር ብርቅ ነው፣ በጣም ብርቅ ነው። አልዋሽሽም።
እውነት ነው።
ለእኔ ብርቅ አይደለም። ለምን እንደው ታውቂያለሽ? አሁንም የኔ ናቸው ብዬ አንድ ቀን አምኜ አላውቅም። አንድ ቀን አሁንም ግራ ይገባኛል። የኔ ናቸው እነዚህ የኔ አውሮፕላኖች ብዬ አንዳንድ ለማሰብ እፈልግና በኢየሱስ ስም አላስብም እላለሁ።
አዎ
ልክ የዳዊት ሰራዊቱ እንደቆጠረበት ጊዜ እንደዛ እንዳይሆንብኝ የምሬን እኮ ነው የምልሽ።
አዎ እውነት ነው።
ስለዚህ የኔ ላልሆነ ነገር አልጨነቅም። በኃላፊነት ግን የሌላም ድርጅት የምሰራውን ያህል ኃላፊነት እሰራለሁ። አሁንም ቢሆን ያ
ልክ ነው።
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ።
ልዩ ከፍተኛ የጥርስ ሕክምና ክሊኒክ ሮያልን ልዩ የሚያደርገው ከፍተኛና ልዩ ስልጠና በወሰዱና ልምድ ባላቸው ሐኪሞች አገልግሎት መስጠቱ ብቻ ሳይሆን ከአሜሪካን ሀገር ባስገባቸው እጅግ ዘመናዊ በሆኑ በተሟሉ የሕክምና መሳሪያዎች ጥራት ያለው የጥርስ ሕክምና መስጠቱ ነው።
የምንሰጣቸው ልዩ አገልግሎቶች እጅግ ዘመናዊ የ brace ሕክምና፣ በሙያው በሰለጠኑና ልምድ ባላቸው ባለሙያዎች ውስብስብ የሆኑ የጥርስ መዛባትን ማስተካከል፣
በፍሎራይድና በሌሎች ምክንያት የጠቋቆሩ ጥርሶችን በ veneering ውበት እንዲለብሱ እናደርጋለን።
አጠቃላይ በድድ በሽታ ምክንያት ድዳቸው የሸሸ፣ የሚደማ፣ ጥርሳቸው ለሚነቃነቅና ለወለቀ ሕክምና እናደርጋለን።
ይህንን ያውቃሉ? ቋሚ የልጆች ጥርሶች እንዳይቦረቦር በ pit and fissure sealant ሕክምና እንጠብቃለን።
መጥፎ የአፍ ጠረን ችግር ያለባቸውን ሰዎች እናክማለን።
በተለያዩ ምክንያት የወለቁ ጥርሶችን እጅግ ዘመናዊ በሆነው በአሜሪካን ላቦራቶሪ በሚሰሩ በሰው ሰራሽ metallo ceramic ጥርሶችን መልሰን እንተክላለን።
የጥርሶችን የውስጥ ጥርስ ሕክምና root canal therapy ሳይንሱን በጠበቀ ሁኔታ በስኬታማነት እናክማለን።
ጥርሶችን የማጠብና የማንጣት የህክምና አገልግሎትም እንሰጣለን። ልዩነታችን ጥራታችን ነው። ሮያል ይለያል። ጥራት፣ እውቀትና ቅልጥፍና ከፈለጋችሁ ሮያል ዴንታል ክሊኒክ አለላችሁ። እኔ አመስግኛለሁ።
አድራሻ
ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ማፊ ሞል አጠገብ አራተኛ ፎቅ ላይ ያገኙናል። ሮያል።
ምንተስኖት ፈርኒቸር።
በአዳማ መናኸሪያ አጠገብ ኤሌሞ ቂልጦ ህንፃ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።